ሰላም፣ እንዴት ናችሁ? ውድ የሀበሻዊ ሚዲያ ቤተሰቦች፣ ማሂ ነኝ። በዛሬው ቪዲዮአችን የአማርኛ ፊደላትን በእንግሊዝኛው alphabet እንዴት እንደምንጽፍ ከባለፈው የቀጠለውን ክፍል ይዤላችሁ መጥቻለሁ። Like እና subscribe በማድረግ አብራችሁን ቆዩ። ባለፈው ቪዲዮአችን እንዳየነው ያው የአማርኛ ፊደላት ሲመሰረቱ በውስጣቸው አናባቢና ተነባቢ የሆኑ ፊደላት ወይም ድምጾች እንዳሏቸው አይተን ነበር። አናባቢ ፊደላት የምንላቸው ወይም አናባቢ ድምጾች የምንላቸው ፊደላቱ ሲጠሩ ወይም ስንላቸው ከውስጥ የሚሰማው ድምጽ ነው። ለምሳሌ ሀ ስንል ከውስጥ አ የሚል ድምጽ አለ። ሁ ስንል ከውስጥ ኡ የሚል ድምጽ አለ። ሂ ስንል ከውስጥ ኢ የሚል ድምጽ አለ። ስለዚህ እንደዚህ እያልን ስንጠራቸው ያው የአማርኛ ፊደላት ሰባት የሚደርሱ አናባቢ ፊደላት አሉት። እነሱ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እና እ የተባሉ ድምጾች ናቸው ማለት ነው። ያው አ ስለተደገመች ነው እንጂ ሰባት ናቸው። ወደ ተነባቢዎቹ ጋር ስንመጣ ተነባቢ የምንላቸው ፊደላቱ እራሳቸው ናቸው። እነዚህ ፊደላት እንግዲህ ከአናባቢ ድምጾች ጋር በመሆን ነው ዋና ፊደላቱ የሚመሰረቱት ማለት ነው። ለምሳሌ ሀ የተባለው ድምጽ ሲተነተን ወይም ሀ የተባለው ፊደል ስናየው በውስጡ ህ እና አ የሚሉ ድምጾች አሉት። ህ የተባለው ፊደል ያው ተነባቢ ሲሆን አ ደግሞ አናባቢ ይሆናል ማለት ነው። እሺ፣ ለምሳሌ ሌላ ሁ የሚለውን ፊደል ስናይ ሁ ማለት ህ ኡ ማለት ነው። ስለዚህ ህ ተነባቢ ነው፣ ኡ አናባቢ ነው ማለት ነው። እንደዚህ እያልን ቀሪዎቹንም ቤተሰቦች እንመሰርታለን ማለት ነው። ከሀ እስከ ፐ ያሉት የሚመሰረቱት በዚህ መልኩ ነው ማለት ነው። ስለዚህ ወደ እንግሊዘኛው አጻጻፍ ስንመጣ ተመሳሳይ ነው የሚሆነው። እነዚህ ፊደላት ያው በእንግሊዘኛው የሚወከሉበት ፊደላት አሏቸው። ለምሳሌ አ ስንል E ማለታችን ነው። አ ስንል የምንጽፈው A ፊደል ነው። ኡ ስንል U ፊደል ነው የምንጽፈው። ኢ ስንል I ን፣ አ ስንል ያው ተመሳሳይ ነው ከላይኛው ጋር A ን፣ ኤ ስንል IE፣ እ ስንል ድምፁ ከውስጥ ስለሚዋጥ ራሱ ተነባቢው ነው የሚጻፈው። ያው የሚወከልበት ፊደል E ሆኖ ከላይ ሰረዝ ቢሆንም ስንጽፈው ግን አናባቢውን ወይም እዚህ ጋር ያለውን የተወከለውን ፊደል አንጽፈውም። ራሱ ተነባቢዋ ብቻ ነች የምትጻፈው ማለት ነው። በኋላ እናየዋለን። ኦ ስንል ደግሞ የሚወከለው በ O ነው ማለት ነው። ስለዚህ ተነባቢዎቹ ጋር ስንመጣ ተነባቢዎቹ ያው በተሰየሙላቸው ወይም በተሰጧቸው ፊደላት ላይ እነዚህን አናባቢዎች መጨመር ነው ማለት ነው። እሺ፣ ባለፈው ካቆምንበት ስንጀምር ኘ የተባለው ፊደል ያው የሚወከለው በእንግሊዝኛው GN በተባለው ነው። ስለዚህ GN ላይ E ስንጨምር ኘ ይሆናል ማለት ነው። GN ላይ U ስንጨምር ኙ፣ GN ላይ I ስንጨምር ኚ፣ GN ላይ A ስንጨምር ኛ፣ GN ላይ IE ስንጨምር ኜ። እዚህ ጋር ኝ የምንጽፈው እንዴት ነው? GN ብቻ ነው። ምንም አይነት አናባቢ አንጠቀምም። እዚህ ኞ ለማለት ደግሞ GN O ይሆናል ማለት ነው። እሺ፣ ቀጣዩ ወደ አ ነው። አ ስንል ያው ራሱ አናባቢው አ ማለታችን ነው። ስለዚህ ያው ራሳቸው የሚወከሉበትን ፊደል ነው የምንጽፈው ማለት ነው። አ ስንል A ነው። ኡ ስንል U ነው። ኢ ስንል I ነው። አ ስንል ራሱ A ነው። ኤ ስንል IE ነው። እ ስንል E ሆና ከላይ ሰረዝ ነው። ኦ ስንል ደግሞ O ብቻውን ነው ማለት ነው።
እሺ፣ ወደ ከ ስንመጣ የከ ፊደል የሚወከለው በእንግሊዝኛው በ K በተባለው alphabet ነው። ስለዚህ K ላይ E ስንጨምር ከ ይሆናል ማለት ነው። ኩ ለማለት KU፣ ኪ ሲሆን KI፣ ካ KA፣ ኬ KIE፣ ክ ሲሆን ራሱ K ብቻ፣ ኮ ሲሆን ደግሞ KO ማለት ነው። እሺ፣ ሀ ስንል ደግሞ እንዴት ነው? ሀ የምትወከለው በ H ነው። ስለዚህ HE ሀ፣ HU ሁ፣ HI ሂ፣ HA ሃ፣ HIE ሄ፣ H ብቻውን ህ፣ ከዛ HO ሲሆን ሆ ይሆናል ማለት ነው። እሺ፣ ወደ ወ ስንመጣ ወ ደግሞ የምትወከለው በ W ነው። ስለዚህ ወ ለማለት የምንጨምረው አ የሚለውን ድምጽ ፊደል ስለሆነ አ ለማለት E ን ነው የምንጠቀመው። ስለዚህ WE ሲሆን ወ ይሆናል። WU ው፣ WI ዊ፣ WA ዋ፣ WIE ዌ፣ W ው፣ WO ሲሆን ዎ ይሆናል ማለት ነው። እሺ፣ ቀጣዩ አ ነው። አ ተመሳሳይ ነው ከበፊቱ ከቅድሙ አ ጋር። ስለዚህ አ ስንል A ነው። ኡ U፣ ኢ ስንል I፣ አ ኤ፣ ኤ ስንል IE፣ እ ስንል E ሆኖ ከላይ ሰረዝ፣ ኦ ስንል O ፊደል ማለት ነው። እሺ፣ የሚቀጥለው ደግሞ ዘ ነው። ዘ የምትባሏ ፊደል ደግሞ የምትወከለው በ Z ነው። ስለዚህ ዘ ለማለት ZE ማለት ነው። ዙ ZU፣ ዚ ZI፣ ዛ ZA፣ ዜ ZIE፣ Z ብቻ ዝ፣ ZO ዞ ማለት ነው። እሺ፣ ቀጣዩ ዠ ነው። ዠ ደግሞ ZH ነው። ስለዚህ ZHE ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHIE ዤ፣ ብቻውን ZH ዥ፣ ZHO ዦ ማለት ነው። እሺ፣ ወደ የ ስንመጣ YE የ፣ YU ዩ፣ YI ይ፣ YA ያ፣ YIE ዬ፣ ብቻውን Y ይ፣ YO ዮ ማለት ነው። ስለዚህ ውድ ተመልካቾቼ እነዚህ ተነባቢዎች ያሉትን ድምጾች ወይም ተነባቢ consonant የምንላቸውን እነሱን ከያዝን ያው ቀጥታ አናባቢዎቹን መጨመር ነው ማለት ነው። ቀጣዩ ደግሞ ደ ነው። ደ ደግሞ የምትወከለው ያው በ D ፊደል ነው። ስለዚህ DE ስንል ደ፣ DU ዱ፣ DI ዲ፣ DA ዳ፣ DIE ዴ፣ D ብቻውን ሲሆን ድ፣ DO ዶ ማለት ነው። እሺ፣ የሚቀጥለው ደግሞ ጀ ነው። የጀ ደግሞ ፊደል J ነች የምትወከልበት። ስለዚህ J ላይ E ስንጨምር ጀ፣ J ላይ U ጁ፣ J ላይ I ጂ፣ J ላይ A ጃ፣ J ላይ IE ጄ፣ J ብቻውን ሲሆን ጅ፣ J ላይ O ጆ ማለት ነው።
ቀጣዩ ደግሞ የገ ፊደል ነው። ስለዚህ ገ የምትወከለው በ G ነው። G ላይ E ስንጨምር ገ ይሆናል። G ላይ U ጉ፣ G ላይ I ሲጨመር ጊ፣ G ላይ A ጋ፣ G ላይ IE ጌ፣ ብቻውን G ሲሆን ደግሞ ግ፣ G ላይ O ጎ ማለት ነው። እሺ ተመልካቾቼ፣ ለዛሬ ያስኩላችሁ ይሄንን ነው። በሚቀጥለው የቀሩትን ፊደላትና ቃላት እየመሰረትን እናያቸዋለን ማለት ነው። እስከዛው ድረስ like እና subscribe ማድረግ እንዳትረሱ። ደህና ሁኑ።